ዛሬ ጎተራው ሞልቷል። አውድማውና ቀዬውን ፍስሐ ሞልቶታል። ታዲያ ቀዬው ከደስታ አርሶ አደሩን ከውጤት ያወዳጀው ከዝናብ ጠባቂነት ተላቆ መስኖን የስራው መርህ ማድረግ መቻሉ ነው። አርሶ አደሩ ትላንት ወቅት ላይ የተንተራሰ የአስተራረስ ዘይቤን ጥሎ በአካባቢው ያለውን ገጸ በረከትና ጸጋ ወደ ልማት በመቀየር በመስኖ በዓመት ሶስት ጊዜ ያመርታል።
በመስኖ ስንዴ ከተደራጀን፣ ከዚህ መስራት ከጀመርን አንድ 5 ዓመት ይሆናል። እና ፊት በመስኖ በአመት አንድ ጊዜ ነበር የምንጠቀመው። አሁን በአመት ሶስት ጊዜ እየተጠቀምን ነው። ምንም ይሄ እንትን የሌለው ቢያንስ ቢያንስ አሁን ክረምት ሽንኩርት ነበረ ይሄ መሬት፣ ሽንኩርት ከላዩ ላይ ቢያንስ ቢያንስ ወደ 140 ምናምን ኩንታል አንስተን አሁን ቆንጆ ስንዴ፣ ዘመነ ስንዴ፣ ይሄንን ስንዴ ዘርተነዋል። አሁን ይሄን ስንዴም የዘራ ነው ቢያንስ ቢያንስ ከባለፈው በክላስተሩና በዚህ በመስኖ ሳንጠቀም እስከ ከ40 እስከ 50 ምናምን እናገኝ ነበር። አሁን በመስኖ ካገኘን ወዲህ ቢያንስ ቢያንስ ከ50 እስከ 70 ምናምን ኩንታል እንደዚህ እየተገኘበት ነው።
አሁን የዛሬ አመት በመስኖ ሰርቼ ነበር። ይሄ ማሳ ማለት ነው። ቢያንስ እንደሚታወቀው ይሄ መሬት ሄክታር አይሆንም፣ 5 ሚዴ ነው፣ 57 ነው የወጣው። 50። ዘንድሮ ደግሞ ቢያንስ እኔ ያው ከእግዚአብሔር ጋርም እንደሰራሁትም የተጠቀምኩ ማቴሪያልም ቢኖር ከዛ በላይ ቢያንስ ከ60 እስከ 65 አገኛለሁ በሚል ነው አቅጄ ቁጭ ያልኩት።
የወዘና ዋጋ፣ የጥረት ክፍያ፣ ከስኬት ደጃፍ መመላለስ መቻል ነው ያለው አርሶ አደሩ የቆፈረ፣ ያረሰ፣ ያዘመረ እጁ ከትላንት ዝቅታው አንስቶ ከለውጥ መንደር እንዲገባ አድርጎታል። አርሶ አደሩ ዛሬ ላይ ከማጀቱ አልፎ ገበያውን ሞልቶታል፣ ቤተሰቡን ቀይሯል፣ አሻሽሏል።
ኧረ ፊት በጣም የተጨናበሰና የወደቀ ኑሮ ነበር። አሁን እኔ ከሚገርምሽ በጣም ጥሩ ነገር በቃ ፊት ከነበረን ውጪ ከአበሻ በሬ ወደ ፈረንጅ በሬ፣ በበሬ ከማረስ ወደ ትራክተር እያረስን ነው። አሁን ዘር ሁሉ በትራክተር ነው የምንዘራው። እና ታዲያ ምንና ፊት ከ15 ኩንታል ይሄኛው ከመጣ ወደ 50፣ 60፣ 70 ኩንታል የገባ ነው። በዚህ ሁኔታ ስለሆነ ምንና ምን የትና የት ለውጥ አለን። ባንክም አካውንታችንን ፊትም ልጆቻችንን በደንብ እያስተማርን፣ ከተማ ላይም ቢያንስ ቢያንስ ማንም የሚያውቀው፣ ቀበሌ የሚያውቀው ጥሩ ቤት ገዝተን ልጆቻችንን ከኪራይ አውጥተን እያተማርንበት እኛም እናርፍበታለን።
በጣም ለውጥ አለው። በጣም ያው እኔ ቢያንስ እድሜም ትንሽ ቢሆን ያው ከኩዮቼ በላይ ነኝ እኔ በዚህ በስራ ማለት ነው። ያው መሬትም አለችኝ ትንሽም ብትሆን፣ ያው በእሷ ላይ እኔ በአመት ሶስቴ ነው የምሰራው። ያው በዚህ በቃ ካደግናቸው ልጆች በላይ እግዚአብሔር ይመስገን የተሻልኩ ነኝ ነው የምለው። ደግሞም ያው ወደፊትም ይሄን እየሰራው ያቀድኩበት ቦታ ደርሳለሁ በሚል ተስፋ አድርጌ ቁጭ ብያለሁ።
በመስኖ ስንዴ የአርሶ አደሩን ተጠቃሚነት ለማሳደግ ወጥ የሆነ የገበያ ሰንሰለት መፍጠር ያሻል። ለዚህም ቀደም ሲል የአርሶ አደሩን የልፋት ዋጋ ተጋሪ የነበረውን ደላላ በማስወጣት በአርሶ አደሩና ነጋዴው መካከል ወጥ የሆነ የገበያ ትስስር ተፈጥሮላቸዋል።
ቀጥታ እኛ ያው እንዲህ ንክኪ ምናምን የለም፣ ሚዛን አለ፣ ወስደን ለገዢ አትራፊ አለ ቀጥታ ምጭን አዳማም ሆነ አዲስ አበባ እሱ ነው የሚረከበን እንጂ ደላላ አልገባም እስካሁን። እንደሚታወቀው አንድ ደላላ ሲገባ ዋጋም ይወርዳል፣ እናም እንግልትም አለው፣ እንግልት አለው። ያ አሁን ትንሽ ቀንሶልናል። እኛ በምንም ቢሆን በቃ በሰው ጉልበትም በከብትም ቢሆን ቀንሶልናል የኛ ጉልበት።
እዚህ ዩኒየን ወልዳ አለን። በዚህ ለወልዳችን ስንዴውን እንደ ማንኛውም በፊት ማንኛውም ነጋዴ እየመጣ እየጠለፈው ይሄድ ነበረ። 50ም ሆነች 40 ለግል ነጋዴ ነው። አሁን ወልዳ ተቋቁሞልናል። ማዳበሪያ የምንወስደው ዩኒየን አለ። በምንፈልገው ለዛ እናቀርብና ስንዴውን በምንፈልገው ዋጋ ላይ ሲደርስ ለገበያ ያቀርቡልናል።
በባሌ ዞን አብዛኛው መሬት በስንዴ የተሸፈነ ሲሆን በዚህም ከዞኑ የሚገኘው ምርት እንደ ሀገር የተወጠነውን በምግብ ራስን ከመቻል የተሻገረ ለዓለም ገበያ የመድረስ ትልምን ከመደገፍ ረገድ ከፍተኛ አስተዋጽኦ እንደሚኖረውም ተመላክቷል።
በክረምት ወቅት ብቻ ከ583 ሺህ ሄክታር በላይ ካልኩት ውስጥ በስንዴ initiative ብቻ 342 ሺህ ሄክታር በስንዴ ብቻ ነው የተሸፈነው። በአጠቃላይ ወደ 17 ሚሊዮን ኩንታል በክረምት የሚገኝ ሲሆን ከዚህ ውስጥ ወደ 11 ሚሊዮን ኩንታል የሚሆን ስንዴ ብቻ ነው የሚገኘው ማለት ነው። በመቀጠል 2ና 3 ወራቶች ብቻ ተፈራርቆ እንትን ምንድነው ይሄ ክረምት ይዘራል፣ የመኸር ይዘራል። የመኸሩ አሁን ከሆነ ክረምቱ ነው የሚዘራው። እሱም ወደ 256 ሺህ ሄክታር ነው። ከዛም ወደ 6 ሚሊዮን ኩንታል የሚገኝበት ሁኔታ ነው ያለው። በመቀጠል በሶስተኛ ደረጃ ደግሞ በመስኖ የምንዘራበት ሁኔታ ነው ያለው። መስኖ ስንጨምርበት በአመት ሶስቴ እናመርታለን ማለት ነው። በመስኖም ወደ 188 ሺህ ሄክታር የሚሆን መሬት በመስኖ ይለማል ማለት ነው።